በሴቶች ላይ የሚደርስን ጾታዊ ጥቃት ለመከላከል ግንዛቤ የመፍጠር ስራውን አጠናክሮ መቀጠል እንደሚገባ ተገለጸ። በሴቶች ላይ የሚደርስ ጾታዊ ጥቃትን ለመከላከል የባለድርሻ አካላት የጋራ ድርሻ ይጠበቃል ተብሏል። የእሷ ጥቃት የኔም ነው ዝም አልልም በሚል መሪ ሀሳብ የ2017 ዓ.ም የ16ቱ ቀናት የጸረ ጾታዊ ጥቃት ቀን ንቅናቄ ዘመቻ ማጠቃለያ መርሃ ግብር በደብረ ብርሃን ከተማ ተካሂዷል። በላይ ተስፋዬ።
በሴቶች ላይ የሚደርሱ ጾታዊ ጥቃቶችን ለመከላከልና የወንዶችን አጋርነት ለመፍጠር በየዓመቱ የጸረ ጾታ ጥቃት ንቅናቄዎች ሲደረጉ ይስተዋላል። ጾታዊ ጥቃትን ለመከላከል ከግንዛቤ ፈጠራ ጀምሮ የሚከናወኑ ተግባራት ቢኖሩም የሰላምና ጸጥታ ችግሮች ባሉበት አካባቢና ወቅት ግን ችግሩ በስፋት ይስተዋላል። የደብረ ብርሃን ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ በለጥሽ ግርማና የሰሜን ሸዋ ዞን ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ የሮምነሽ ጋሻውጠና በሴቶች ላይ እየደረሰ ያለ ጾታዊ ጥቃት መጨመሩን ይገልጻሉ።
እንደ ከተማ ያለው የጾታዊ ጥቃት በጣም ሰፋ ያለ ነው። በተለይ በዚህ ሮብ ዓመት ትንሽ ቁጥሩ ባለፈው ካሳለፍነው ዓመት ጋር ሲነጻጸር አጸያፊ አስነዋሪ ተግባር እየተደረገ ነው። ችግሩ እንደ ደብረ ብርሃን የከፋ ነው። ሰፊ የግንዛቤ ስራ ወደፊትም ይጠብቀናል ማለት ነው።
በዞናችን የሚዘገንኑ ድርጊቶች እየተፈጸሙ ነው። እውነት ለመናገር የ6 ዓመት ህጻን ልጅ እየተደፈረች ያለችበት ዞን እየሆነ ነው ያለውና በጣም ያማል። በጣም ኢሰብአዊ የሆኑ ድርጊቶች ጭምር እየተፈጠሩ ይገኛሉ።
ጾታዊ ጥቃትን ለመከላከል ከህዳር አጋማሽ ጀምሮ ባሉት 16 ቀናት በዓሉ ሲከበር የወንዶችንና የማህበረሰቡን አጋርነት ለመፍጠር ያለመ እንደሆነ የገለጹት የስራ ኃላፊዎቹ ተግባሩም ቀጣይነት ሊኖረው እንደሚገባ ተናግረዋል።
የሴቶችን ጥቃት፣ የህፃናትን ጥቃት በእነዚህ ቀናቶች ብቻ ግንዛቤ ፈጥረን ድጋፍ አድርገን እንቀንሳለን ብቻ ሳይሆን ግን በልዩነት ወንዶች የሴቶችን አጋርነት የሚያሳዩበት በትኩረት የሚሰሩ 16ቱ ቀናቶች ናቸው።
ይሄንን ጾታዊ ጥቃት ለማስቆም በተለይ ወንዶች ከምንም በላይ አጋር ሆነው ይሄን ጥቃት የመከላከል፣ ድርጊቱን ከተፈጸመ ደግሞ የማያዳግም የህግ እርምጃ ጭምር እንዲሰጥ ማድረግ፣ መረጃ መስጠት፣ ጥቆማ መስጠት፣ ልንከላከል ይገባል የሚለውን ወጣቶችም አጀንዳ አድርገው መነጋገር አለባቸው።
ጾታዊ ጥቃት ለደረሰባቸው ሴቶችና ህጻናት ማቆያ የሚሆኑ ማዕከላትን ለመገንባት እየተሰራ እንደሆነ የጠቆሙት የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ብርቱካን ሲሳይ የመጀመሪያው ስራ ግንዛቤ መፍጠር መሆኑን ተናግረዋል።
የመጀመሪያው ስራ ማህበረሰቡ ላይ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ተማሪዎች በዚህ ላይ ግንዛቤው ኖሯቸው ጾታዊ ጥቃትን በሚመለከት እንዲከላከሉ አንዱ ትልቁ ስራ ሲሰራ የቆየበት ሁኔታ ነው ያለ። ከዚህ በመቀጠል ደግሞ በተለይ ጾታዊ ጥቃት ተፈጽሞ ሲገኝ አገልግሎት የሚያገኙባቸውን ስርዓቶች ወይም ደግሞ ተቋማትን በማጠናከር በኩል ወደ 17 የአንድ ማዕከል አገልግሎት አሉ። እነዚህ የአንድ ማዕከል አገልግሎት ጥናት ተደርጎ ከዛ ጥናት ተነስተን ምን ችግር አለባቸው የሚለውን ችግር ለይተን ወደ 4 ሚሊዮን አካባቢ የሚሆን ቁሳቁስ ለእነዚህ 17 ተቋማት ተገዝቶ ድጋፍ እየተደረገ የመጣበት ሁኔታ ነው ያለ።
የጸረ ጾታዊ ጥቃት ንቅናቄ ክልላዊ ማጠቃለያ መርሃ ግብር በደብረ ብርሃን ከተማ የተካሄደ ሲሆን ቢሮው ከተለያዩ አጋር አካላት ጋር በመሆን ለተፈናቃይ ወገኖች 3 ሚሊዮን ብር የሚገመት የተለያዩ ድጋፎችን አድርጓል።